በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ውድ የገብርኄር ቲዩብ ቻናል ተከታታዮቻችን እንደምን ሰንብታችኋል? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ በአንድ ርዕሰ ጉዳይ ወደ እናንተ መጥቻለሁ። አጠር ያለች ርዕሰ ጉዳይ ለማየት ነው። ለዚህ ቻናል አዲስ የሆናችሁ ወንድም እህቶቼ subscribe እንድታደርጉን፣ እንግዲህ ወዳጆቼ ደግሞ subscribe ያደረጋችሁ like እና share እንዲሁም comment ላይ በመስጠት ይህን አገልግሎት እንድትደግፉ መልእክታችንን እናስተላልፋለን። ዛሬ የመጣሁበት ርዕሰ ጉዳይ በቅድስት ቤተ ክርስቲያን ቅዱስ ቁርባንን ስንቀበል ለምንድን ነው አፋችን የምንሸፍነው የምትለዋን ለማየት ወደድኩኝ እና መጽሐፍ ቅዱሳዊ መነሻ አለው። ክርስቲያን ቤተ ክርስቲያን በልምድ የምታደርገው አንዳች ነገር የላት። መድረሻዋና መነሻዋ መጽሐፍ ቅዱስ ነው። ነገረ ክርስቶስን ከቃል ባለፈ በተግባር የምትሰብክ ድንቅ ቤተ ክርስቲያን ናት ማለት ነው። እንግዲህ ዕለተ ዓርብ ላይ የክርስቶስን መከራ ስናስታውስ አንደበታችንን ከምንሸፍንበት ምክንያት መካከል ወደ ዕለተ ዓርብ ይወስደናልና ጌታ ኢየሱስ ክርስቶስ በመስቀል ላይ ያን ሁሉ መከራ ተቀብሎ ነፍሱን ከስጋው ከለየ በኋላ 9 ሰዓት ላይ ማለት ነው፣ ሁለቱ ቅዱሳን አባቶቻችን ዮሴፍና ኒቆዲሞስ ወደ ጲላጦስ ዘንድ ሄደው ከሱ ዘንድ የክርስቶስን ቅዱስ ስጋውን ይሰጣቸው ዘንድ ለመኑ። እሱም ፈቀደላቸው። እነዚህ ሁለቱ ቅዱሳን የክርስቶስ ንጹሕ ስጋውን በንጹሕ በፍታ ገነዙት። ይህ ስጋ ሁላችንም እንደምናውቀው መለኮት የተዋሃደው ነፍስ የተለየው እንደሆነ ቤተክርስቲያን በፍጹም ሃይማኖት ታምናለችም ታሳምናለችም። ይህንን መለኮት የተዋሃደው ነፍስ የተለየውን ቅዱስ የክርስቶስ ስጋ ማንም ባልተቀበረበት በአዲስ መቃብር፣ ሌላ አስከሬን በሌለበት በንጹሕ መቃብር እነዚህ ሁለቱ ደጋግ ቅዱሳን አባቶቻችን በክብር አሳረፉት። ልክ እንደዚህ ሁሉ እኛ ክርስቲያኖች ምስጢራትን ለመቀበል ወደ ቅድስት ቤተክርስቲያን ስንመጣ የሚጠበቅብን መስፈርት አለ። ክፍያ አይደለም። ከኛ የሚጠበቅ ቀኖናዊ ሂደቶች አሉ። ንስሐ መግባት፣ የተጣሉትን መታረቅ፣ የበደሉትን መካስ፣ የቀሙትን መመለስ፣ ይሄ ክርስቲያናዊ መጽሐፍ ቅዱሳዊ መስፈርታችን ነው። ይህንን ከፈጸምን በኋላ፣ ንስሐ አባቶቻችን ከፈቀዱልን በኋላ፣ የሚገባውን ጾም ከጾምን በኋላ ወደ ቅድስት ቤተክርስቲያን ስንመጣ ምን ያደርጋሉ አባቶቻችን? በዮሴፍና በኒቆዲሞስ የተመሰሉት ሁለቱ ካህናት ይህንን ንጹሕ የክርስቶስ ስጋና ንጹሕ የክርስቶስን ደም በሰውነታችን ውስጥ ይቀብሩታል። በሰውነታችን ውስጥ ይቀብሩታል። ስለዚህ ክርስቲያን የጌታችን የኢየሱስ ክርስቶስ የቅዱስ ስጋውና የክቡር ደሙ መቃብር ሆነ ማለት ነው። እንዴት ያለ መታደል መሰላችሁ! ከዚህ በላይ ምንም ክብር የለም። የክርስቶስ የመቃብር ስፍራዎችን መሰልን። ቅዱስ ስጋው ክቡር ደሙ በሰውነታችን አደረ። ክርስቶስ ከኛ ጋር እኛም ከእርሱ ጋር ሆንን ማለት ነው። የዮሐንስ ወንጌል ምዕራፍ 6ን ብናነብ ይህን ነው የሚነግረን። እነዚህ ዮሴፍና ኒቆዲሞስ የክርስቶስ ቅዱስ ስጋውን በአዲስ መቃብር ካኖሩት በኋላ በድንጋይ ገጥመውታል። እነዚህ ሁለቱ ካህናት አባቶቻችን ቀዳሲያኑ ማለት ነው፣ ንጹሕ ስጋውን ክቡር ደሙን በሰውነታችን ካኖሩ በኋላ የመቃብሩን በድንጋይ መገጠም ለማስታወስ ስጋው ደሙ እንደተቀበልን አፋችንን እንሸፍናለን። ይሄ ነው ምስጢሩ። አንደኛው ይሄ ነው። እኛ የክርስቶስ መቃብሮች ነን። ቅዱስ ስጋውን ክቡር ደሙን በልባችን አኑረን እንኖራለን ስንል አፋችንን እንሸፍናለን ማለት ነው። በድንጋይ መገጠሙን ለማስታወስ አፋችንን በእጃችን ሽፍን እናደርጋለን። አንደኛው ምክንያት ይህ ነው። ሁለተኛው ጌታችን ኢየሱስ ክርስቶስ የሰጠንን ቅዱስ ስጋና ክቡር ደሙን ስንቀበል አፋችንን የምንሸፍንበት ምክንያት ይህንን ምስጢር ለእኛ ለመስጠት የተቀበልከው መከራ ከመነገርም በላይ ነው ስንል አፋችንን እንሸፍናለን። እውነት ነው። ስጋውን ደሙን ሲሰጠን እንዲሁ አይደለም። ክርስቶስ በአይሁድ ዘንድ ተንቆ፣ ምራቅ ተተፍቶበት፣ የእሾህ አክሊል ደፍቶ፣ ያን ሁሉ ጅራፍ ተቀብሎ፣ መናቁን፣ መሰደቡን፣ መቸንከሩን፣ መራቆቱን ይህን ሁሉ ታግሶ፣ በጦር መወጋቱን ይህን ሁሉ ታግሶ መከራ ተቀብሎ ይህን ምስጢር የሰጠን ዋጋ የተከፈለበት ስጦታ ነው ማለት ነው። እንዲሁ ከመሬት የተገኘ አይደለም እና ይህንን ምስጢር ስትሰጠን፣ ይህንን ቅዱስ ስጋና ክቡር ደሙን ስትሰጠን የተቀበልከው መከራ ከመነገርም በላይ ነው፣ ያስደንቃል፣ ያስደምማል፣ ተናግረን አንፈጽመውም ስንል አፋችንን እንሸፍናለን ማለት ነው። ሌላኛው ጌታችን መድኃኒታችን ኢየሱስ ክርስቶስ የሰጠውን ምስጢር ወይም ቅዱስ ቁርባን ስንቀበል አፋችንን የምንሸፍንበት ምክንያት እኔ ለኃጢአት የተዘጋው ነኝ ስንል ነው። እንግዲህ ክርስቶስ በእኛ ካደረ ለኃጢአት ቦታ ሊኖረው አይገባም። እኛ የሰው ልጅ ታቦት ነው፣ ማደሪያ ነው። ማደሪያ ያለ አዳሪ አይኖርም። ሰው እርኩሰት ሲሰራ፣ ክፉ ሲፈጽም ዲያብሎስ መጥቶ ያድርበታል። በጎ ሲሰራ፣ በጎ ሲፈጽም፣ ቅዱስ ቁርባንን ሲቀበል የክርስቶስ የመንፈስ ቅዱስ ማደሪያ ይሆናል። ከዚህ በኋላ እኔ ለኃጢአት የተዘጋው ነኝ ስንል አፋችንን እንሸፍናለን። በአንደበት ኃጢአት እንደሚወጣ እናውቃለን።
በጆሮ ምክንያት ኃጢአት እንደሚሰራ፣ በአፍንጫ ምክንያት፣ በዓይን ምክንያት፣ በእጅ በህዋሳቶቻችን ኃጢአት ይሰራል። ከዛ መካከል በዚህ አንደበቴ ቅዱስ ቁርባን ገብቷልና ከሐሜት የተሸፈንኩ ነኝ፣ ከስድብ የተሸፈንኩ ነኝ። የሚከፈት ለምስጋና ብቻ ነው፣ ለሚጠቅም ለበጎ ነገር ብቻ ነው ስንል አንደበታችንን እንሸፍናለን፣ አፋችንን እንሸፍናለን ምስጢራትን ስንቀበል ማለት ነው። ሌላኛው ጌታችን መድኃኒታችን ኢየሱስ ክርስቶስ የሰጠንን ቅዱስ ቁርባን ስንቀበል አንደበታችንን አፋችንን የምንሸፍንበት ምክንያት ምንድን ነው ከተባለ የመገረም ምልክት። አሁን አንድ ሰው በጣም ደስ ብሎት ቃላት ቢያጣ በጎ ነገር ደርሶለት ወይ ግሩም ብሎ በግርምት አፉን ይይዛል። በግርምት። አሁንም እኛ የተሰጠን ምስጢር ከመነገርም በላይ ስለሆነ ወይ ግሩም አምላኬ ሆይ ለእኔ ለማይገባኝ ቅዱስ ቁርባንን ሰጠኸኝን? እንጀራ የማይገባኝን ስጋህን፣ ውሃ የማይገባኝ ደምህን ሰጠኸኝን? አቤት ያንተ ቸርነት በሚል አፋችንን በመገረም ሽፍን እናደርጋለን። እውነት ነው፣ እውነት ነው። ሰው ቢወድ ቢወድ የእንጀራ ቁራሽ፣ የሳንቲም ድቃቄ፣ የልብስ እላቂ ይሰጠናል። ራሱን የሚሰጥ በዚህ ዓለም ላይ ፈጽሞ የለም። ክርስቶስ ብቻ ነው ይህንን ያደረገው። ክርስቶስ ብቻ። በጣም ያስደንቃል። ራሱን መስዋዕት አድርጎ የራሱን ቅዱስ ስጋ የራሱን ክቡር ደም ብሉልኝ ጠጡ፣ ሌላ ባዕድ አይደለም የሰጠን፣ ራሱን መስጠት። ይሄ በጣም ያስደንቃል። ይሄንን እያሰብን ስለሆነ እኛ የምንቀበለው አፋችንን ሽፍን እናደርጋለን፣ ስለምንገረም የተደረገልን በጎ ነገር ሁሉ ከአይምሮ በላይ ስለሆነ እና እኛ ክርስቲያኖች ይህንን ምስጢር ዘወትር እንቀበል። የቅዱስ ቁርባን የክርስቲያን ክብሩ ሲቆርብ ነው። የክርስቲያን ክብሩ ከስጋው ደሙ ሳይለይ ሲኖር ነው። የክርስቲያን ክብሩ ቅዱሳት መጻሕፍትን ሲያነብ፣ እንደ አበው ስርዓት ሲጓዝ፣ መጽሐፍ ቅዱሳዊ ኦርቶዶክሳዊ ምንነቱን ጠብቆ ሲጓዝ ነውና ወደዚህ ምስጢር ለመቅረብ ሁላችንም እንትጋ። ንስሐ አባት የሌለን ንስሐ አባት እንያዝ። ንስሐ አባት የያዝን ቅርበታችንን እናጠናክር። ዝክር ከመዘከር ባለፈ በዓመት አንዴ ብቻ የሆነ በዓላትን ጠብቆ ከመገናኘት ባለፈ ዕለት ዕለት ክርስትናዊ ሂደታችን ከእነሱ ጋር የተሳሰረ መሆን አለበት። እነሱም ሊመክሩ እኛም ልንመከር፣ እነሱ ሊያስተምሩ እኛም ልንማር፣ አባታዊና ልጅነታዊ መንፈስ ያገናኘናል እና ወደዚህ ምስጢር ቅረቡ። የተዘጋጀው ለእኛ ነው። ለመላእክት ያልተሰጠ፣ ለሌላ ፍጥረት ያልተፈጸመ ድንቅ ምስጢር ተዘጋጅቶልን ለነገ ምንላትን ቀን ወደዛ አሽሽተን ዛሬውኑ ንስሐ ገብተን ዛሬውኑ ወስነን ወደ አባቶቻችን ቀርበን እንድንገባ ሆነን፣ እንድንገባ ማለት ለክርስቶስ ቅዱስ ሥጋና ክቡር ደም የተገባን ሆነን ሳይሆን ቤተ ክርስቲያን የምታዘውን ቀኖና ለመቀበል ዝግጁ በመሆን ይህንን ምስጢር እንድንቀበል መልእክቴን አስተላልፋለሁ። ሥጋ ወደሙ የምትቀበሉ በዛው ቀጥሉ። ሥጋ ወደሙን ያልተቀበላችሁ ደግሞ ንስሐ ገብታችሁ ወደዚህ ምስጢር እንድትቀርቡ አምላካችን ቅዱስ እግዚአብሔር ይፍቀድልን። ቅዱስ ሥጋውን ክቡር ደሙን ያለ ከልካይ ያለ ዋጋ የሰጠን መድኃኒታችን ኢየሱስ ክርስቶስ ለስም አጠራሩ ክብር ምስጋና ይግባው። ስብሐት ለእግዚአብሔር።